ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ሐምሌ 25 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የወልዲያና የደሴ ውጊያ፣ ስርዓት አልበኝነቱ፣ የሸዋ ወታደራዊ ጥቃት፣ ፋኖና ኮማንዶዎቹ፣ የተማሪዎቹ ጉዳይ፣ አብይና ድርድር፣ ፖለቲካ እስረኞቹና ችሎቱ፣ አዲስ አበባው እርምጃ፣ የናይጄሪያ ተቃውሞ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በወልዲያ በደሴ ዙሪያ ጦሳ ተራራና አዟ ገደል ላይ ከባድ ውጊያ እየተካሄደ መሆኑ ታውቋል። የአገዛዙ ስልጣን አስጠባቂ ኮማንዶዎች ጦሳ ተራራን ለመልቀቅ መገደዳቸው ታውቋል። ዛሬ ሌሊት በደሴና በወልዲያ ከተማ ከፍተኛ ውጊያ እንዳለ የሚጠቅሱ መረጃዎች ወጥተዋል። ከእኩለ ሌሊት በኋላ የተከፈተውን ኦፕሬሽን ተከትሎ ከፍተኛ ተኩስ እንደሚሰማ በወልዲያ ከተማ ፒያሳ ተብሎ በሚጠራው አካባቢ እየተካሄደ ነው በተባለው ውጊያ የደረሰውን ጉዳት በተመለከተ መለየት እንዳልቻሉ የአካባቢው ምንጮች አስታውቀዋል። በተመሳሳይና በተጠና መንገድ በደሴና በደሴ ዙሪያም እየተካሄደ ያለው ውጊያ ዛሬ ምሽት ከእኩለ ሌሊት በኋላ መጀመሩን የሚጠቅሱ ተጨማሪ ምንጮች ድንገተኛ ጥቃት የተከፈተባቸው የአገዛዙ ስልጣን አስጠባቂ ወታደሮች በከባድ መሳሪያ የታገዘ የውርድንብር ተኩስ መክፈታቸውም ታውቋል። በደሴ ከተማ ምሽቱን አምቡላንሶች ከወዲያ ወዲህ ሲራወጡ ማየታቸውን የገለጹት መረጃዎች ጦሳ ተራራና አዘዋ ገደል ላይ የሰፈሩ የአገዛዙ ስልጣን አስጠባቂ ኮማንዶዎችም የተወሰደባቸውን ድንገተኛ ጥቃት ተከትሎ አካባቢውን ጥለው ለማፈግፈግ መገደዳቸው ታውቋል። ከዚህ ቀደም ያገዛዙ ባለስልጣናት ደሴ ዙሪያ የሚደረጉ ወታደራዊ እንቅስቃሴዎችን አልተቆጣጠራችሁም በማለት የኮማንድ ፖስት አዛዦችን መውቀሳቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆና የአማራ ፋኖ በወሎ አስተዳደር ክፍል ኃላፊ ፋኖ አለምነው መብራቱ፣ ሌሎችም የአማራ ፋኖ በወሎ ከፍተኛ አመራሮች በተገኙበት የአማራ ፋኖ በወሎ የላስታ አሳምነው ኮር መደራጀቱና የአማራ ፋኖ በወሎ ለአማራ የመጀመሪያ ነው የተባለው የላስታ አሳምነው ኮር ተደራጅተዋል። በስፍራው የአማራ ፋኖ በወሎ ዋና አዛዥ ምሬ ወዳጆን ጨምሮ የተለያዩ አመራሮች፣ የሀገር ሽማግሌዎችና ሃይማኖት አባቶች ጭምር በተገኙበት በከፍተኛ ድምቀት የኮሩ ምስረታ የተከናወነ ሲሆን ምስረታ የተካሄደው ከዓመት በፊት ሐምሌ 5 ቀን 2015 ዓ.ም ዛሬ ወደ ኮር ደረጃ ያደገው አምስት ክፍለ ጦሮችን ያካተተው የቀድሞ የላስታ አሳምነው ብርጌድ የላሊበላ አየር ማረፊያን በተጠናከረ ኦፕሬሽን አየር ማረፊያውን ተቆጣጥሮ የነበረበት ቀንና በአካባቢው የፈጸማቸው ልዩ ወታደራዊ ኦፕሬሽኖች ለማስታወስ መሆኑም ታውቋል። ከዚህ በተጨማሪ ከራያ እስከ ውጫሌ፣ ከዳውንት እስከ ሐይቅ የሚንቀሳቀሱ የቀድሞው የምስራቅ አማራ ፋኖ ሰባት ክፍለ ጦሮችም በሁለት ኮሮች የተደራጁ ሲሆን በደቡብ ወሎና በምዕራብ ወሎ የሚገኙ ክፍለ ጦሮችም ወደ ኮር የማሳደግ ስራ ተጠናክሮ መቀጠሉን ከአማራ ፋኖ በወሎ የተገኘው መረጃ ይጠቅሳል።
በኢትዮጵያ ውስጥ ስርዓት አልበኝነት ተንሰራፍቷል፣ ዜጎችን የማፈን ወንጀልም እንደ ወረርሽኝ ሆኗል ተባለ። ዘ ኢኮኖሚስት የተባለው የእንግሊዙ መጽሔት ዛሬ እንደዘገበው የኢትዮጵያ መንግስት ከዓለም አቀፉ የገንዘብ ተቋም በእንግሊዝኛው ምህጻረ ቃል IMF ደጎስ ያለ የገንዘብ ብድርና ስጦታ መልክ ቢያገኝም የስርዓትና የህግ አልበኝነት ግን እየተስፋፋ መጥቷል ብሏል። መጽሔቱም ስርዓት አልበኝነትና አፈናን በተመለከተ ሲያብራራ ከመዲናይቱ አዲስ አበባ እስከ ሰሜናዊ የኢትዮጵያ ክፍል ደባርቅም ያለው ከፍተኛ አውራ ጎዳና ለወትሮው በኢትዮጵያ ውስጥ ከፍተኛ የትራንስፖርት ፍሰትም ከሚታይባቸው መንገዶች መካከል አንዱ ቢሆንም በአሁኑ ወቅት ግን አደገኛ ከሚባሉት አካባቢዎች መካከል ተጠቃሽ ሆኗል ሲል ትዝብቱን አስፍሯል። ታጣቂ ኃይሎችም የአውቶቡስ ሹፌሮችና ተጓዦችን ደጎስ ያለ ገንዘብ እንደሚጠይቁ የገለጸው ዘገባው የዛሬ 3 ሳምንት አካባቢ በሐምሌ ወይም በፈረንጆቹ ጁላይ 3 2024 ላይ ከ100 በላይ ሰዎች በታጣቂዎች ታፍነው በነፍስ ወከፍ ወደ 1 ሚሊዮን የኢትዮጵያ ብር ወይም 17,500 የአሜሪካን ዶላር የተጠየቀባቸው የታጋቾች ቤተሰቦችም የተጠየቀውን ገንዘብ ሊከፍሉ አይደለም ሰምተውትም ቆጥረውትም እንደማያውቁ፣ ነገር ግን የተጠየቀውን ገንዘብም ካልተከፈለም ታጋቾቹ በሕይወትም አይመለሱም የሚል ማስፈራሪያ እንደደረሳቸው መጽሔቱ አውስቷል። በኢትዮጵያ ውስጥም በበርካታዎች አካባቢ ታጣቂዎችም የፋብሪካ የድርጅቶችም ኃላፊዎችን፣ ሰራተኞችን፣ ተራ ዜጎችን በማፈን ከፍ ያለ ገንዘብ በመጠየቅ የገንዘብ ልውውጡም ከግንባር ግንኙነትም አልፎ በባንኮችም አማካኝነትም ሲደረግ መስተዋሉ በርካታ ዜጎችም እውን የመንግስት ባለስልጣናትም ከዚህ አሳፋሪ የወንጀል ተግባር ጀርባ እጆቻቸው ይኖሩ ይሆን? ለምንስም ተገቢውንና አስተማሪ ቅጣት መስጠትም ዳገት ሆነባቸው የሚሉ ጥያቄዎችን በስፋትም ያንሸራሽራሉ።
የፋኖ እንቅስቃሴን የተቀላቀሉትን ጀነራል ተፈራ ማሞን ይዛለሁ በሚል በሸዋ የተንቀሳቀሰው የአገዛዙ ስልጣን አስጠባቂ ጦር ራሱ ቀለበት ውስጥ ገብቶ ከፍተኛ ጉዳት እንደደረሰበት የአማራ ፋኖ ሸዋ ዕዝ አስታወቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የፋኖን ትግል የተቀላቀሉትን ጀነራል ተፈራ ማሞን እጃቸውን አንጠልጥዬ ወስዳለሁ በሚል ዛሬ ያሰማራው ስልጣን አስጠባቂ ጦር ባላሰበው ቀለበት ውስጥ በማስገባት በደፈጣ ከፍተኛ ጉዳት ማስተናገዱና ከተደመሰሰ የተረፈው ኃይል እግሬ አውጭኝ ማለቱን ጠቅሶ በላከው መረጃ አስታውቋል። የአማራ ፋኖ ሸዋ ዕዝ ዛሬ ሐምሌ 5 ቀን 2016 ዓ.ም ባወጣው በዚሁ መግለጫ ጀነራል ተፈራ ማሞን እጁን አንጠልጥለህ አምጣልኝ ተብሎ የተላከ የብልጽግና ወንበር ጠባቂ ሰራዊት ዛሬ አመሻሹ ላይ በደብረ ብርሃን አቅራቢያ ከምሽቱ 1 ሰዓት ላይ ድባቅ ተመቷል ሲል አስታውቋል። የአማራ ፋኖ ሸዋ ዕዝን ሙሉ በሙሉ በመበተን አመራሩን እጅ እንይዛለን በሚል ድንፋታ የውር ድንብር እቅድ ነድፎ ሲርበተበት የከረመው የብልጽግና ዙፋን ጠባቂ ኃይል በዛሬው ዕለት መነሻውን መሃል ደብረ ብርሃን በማድረግ መድረሻውን አንጎለላና ጠራ ወረዳ ገሊላ ቀበሌ በማድረግ በርካታ መንጋውን አተልትሎ ሲንቀሳቀስ ያላሰበው ጥቃት ማስተናገዱን የእዙ ህዝብ ግንኙነት ያወጣው ይኸው መግለጫ ይጠቅሳል። በአማራ ፋኖ ሸዋ ስር የነጎድጓድ ክፍለ ጦር አባላት የሆኑት ጋተው የመብረቁና የአንበሳው ብርጌድ ለልዩ ግዳጅ የተዘጋጁ ውስን ሻለቆቻቸውን ተጠቅመው ባካሄዱት ተልዕኮ ለጥቃት የተንቀሳቀሰውን የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ቀለበት ሰርተው ካሳለፉ በኋላ እንደለመደው ሀገር ሰላም ብሎ ዘው ብሎ ተሰልፎ ሲገባ በደፈጣ ውጊያ ድባቅ እንደመቱት አስታውቀዋል። በርካታው ሙት፣ ከፊሉ ቁስለኛና እድል የቀናው ተበታትኖ መፈርጠጡን የገለጸ ይኸው መግለጫ ቀሪው የብልጽግና ትርፍራፊ ኃይል በመሸሽ ላይ ሲሆን የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ክፍል መረጃውን ይፋ እስካደረገበት ጊዜ ድረስ የጸረ ሰላምና ጸረ ዲሞክራሲ ኃይል የሆነው የብልጽግና ገዳይ ቡድን አስክሬኑን እንኳን ማንሳት አለመቻሉን አስታውቋል። የአማራ ፋኖ ሸዋ እዝ አርበኛ አሰግድ መኮንን ጠላቱ ከወደቀ በኋላ በጊዜያዊ መሪነት ፋኖ ኢንጂነር ደሳለኝ ሲያስብ ሸዋን በመሰየም ሰሞኑን በተለያዩ ግንባሮች ተመሳሳይ ውጊያ ሲያደርግ መቆየቱን ጠቅሰን መዘገባችን አይዘነጋም።
ለ12ኛ ክፍል ብሔራዊ መልቀቂያ ፈተና ለመቀመጥ ወደ ኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳም የተጓዙ በጸጥታ ምክንያትም ከ2 ሳምንታት በላይ ወደ ቤተሰቦቻቸው ያልተመለሱ 400 የሚጠጉ ተማሪዎችም በመጨረሻ ዩኒቨርሲቲውን መልቀቃቸው ተሰማ። በአካባቢው በተፈጠረው ጦርነት ምክንያትም ተማሪዎቹ ወደ ቤተሰቦቻቸው አለመቀላቀላቸውም የተማሪዎቹ ቤተሰቦችም ተናገሩ። ከደህንነት ዋስትና እጦት የተነሳ በሰላሌ ዩኒቨርሲቲ ለመጠለል የተገደዱትም ተማሪዎችም በትላንትናው ዕለት ወደ ቤተሰቦቻቸው መጓዛቸውን የሰላሌ ዩኒቨርሲቲ የሕዝብ እና ዓለም አቀፍ ግንኙነት ዳይሬክተር ዶክተር የሽመቤት ቦጋለ ለጀርመን ራዲዮ የአማርኛው ክፍለ ጊዜ አረጋግጠዋል። ተማሪዎቹን ወደ ፈተናው ባመጧቸው አካላትም አማካኝነትም ወደ ቤተሰቦቻቸው መላካቸውንና መድረሳቸውን አረጋግጠናል። በአሁኑ ወቅት በግቢያችን ውስጥ ምንም አይነት የ12ኛ ክፍል ተማሪ የለንም ብለዋል። በሶስት ተወካዮች አማካኝነት ወደ ዩኒቨርሲቲው የመጡትም ተፈታኝ ተማሪዎች በተወካያቸው አማካኝነትም የቆጠራና እርክብክብ ስነ ስርዓትም ተደርጎ ወደ ቤተሰቦቻቸው መላካቸውን የገለጹት ኃላፊዋ ተማሪዎቹን ከትምህርት ቢሮ እንደተቀበልን ሁሉ ቢሮው ተማሪዎቹን ላኩልኝ፣ አሁን ምቹ ሁኔታ አለ ስላለን መላኩ የኛ ግዴታ ነው በማለትም ሁኔታውን ገልጸዋል። ለፈተናም ተልከው በአደራ የተቀበሏቸውን ተማሪዎችም ለ2 ሳምንታትም ያስተናገደው የሰላሌ ዩኒቨርሲቲ ሁለት ተማሪዎችም ቀለል ያለ የሕክምና እገዛ እንዳስፈለጋቸውና በሚጠብቋቸው አካላትም ታጅበው ተገቢውን ሕክምና ተደርጎላቸው መመለሳቸውን አውስተዋል። ከደራ ወረዳም ከሶስትም ትምህርት ቤቶች ለ12ኛ ክፍል ብሔራዊ መልቀቂያ ፈተና ከመጡትም የማህበራዊና የተፈጥሮ ሳይንስ ተማሪዎች መካከል አንዱ የሆነው ተማሪ ፍስሐ አባተ ምንም እንኳን ከሰላሌ ዩኒቨርሲቲ ንጋት 12 ሰዓት አካባቢ ቢንቀሳቀሱም ማክፋታ መናዮ በተባለ አካባቢ በፋኖ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል በተከፈተው ጦርነት ምክንያትም እርሱና በርካታ ተማሪዎችም እስከ እኩለ ቀን ድረስ ጉዟቸው መስተጓጎሉና ዛሬ ሐሙስ ከቤተሰቦቻቸው ጋር እንደሚቀላቀሉ ተስፋውን ለአዲስ ስታንዳርድ መጽሔትም አጋርቷል። አንዲት ሴት ልጃቸውን ለፈተና የላኩ ማንነታቸው እንዳይገለጽ ለደህንነታቸው የሰጉ ወላጅም አባት እንዲሁም ተማሪዎቹ መካፍታ መናዮ ከተማ ውስጥ እንቅስቃሴያቸው እንደተገታና ልጆቻቸውም በሰላም መመለስም ስጋት እንዳደረባቸው ተናግረዋል።
የአማራ ፋኖ በጎጃም በልዩ ሁኔታ ለወራት ያሰለጠናቸውን ኮማንዶዎች በደማቅ ስነ ስርዓት አስመርቋል። በአማራ ሕዝብ ላይ የተከፈተውን ጦርነት በመቃወም ትግሉ የተጀመረበት ቀንም ታስቧል። የነበልባል ኮማንዶዎች የተጣለባቸውን ግዳጅ ህዝባቸውን በማስቀደም የገቡትን ቃል ኪዳን እንዲጠብቁ ጥሪ መቅረቡም ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በተለያዩ ግንባሮች የሚወስዳቸውን ትንኮሳዎችና ጥቃቶች በመቋቋም ከፍተኛ ወታደራዊ ድል እየተቀዳጀ የሚገኘው የአማራ ፋኖ በጎጃም ለወራት ያሰለጠናቸውን ኮማንዶዎች ዛሬ በደማቅ ስነ ስርዓት ያስመረቀ ሲሆን፣ የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገርህን ጨምሮ ከፍተኛ ወታደራዊና የፖለቲካ አመራሮች በስፍራው ተገኝተው ደማቅ የምርቃት ስነ ስርዓት መካሄዱ ታውቋል። በአማራ ህዝብ ላይ አብይ አህመድ አገዛዝ በእብሪት ከፍተኛ ጦርነት ያወጀበትና ትጥቅ አስፈታለሁ በሚል ጥቃት የከፈተበት ቀን የአማራ ህዝብ ራሱን ለመከላከል የጀመረው እንቅስቃሴ የተጠናከረ መጥቶ ዛሬ በከፍተኛ ደረጃ የሰለጠኑ ኮማንዶዎች እስከተመረቁበት ደረጃ ድረስ የደረሰው ሂደትን በተመለከተ ገለጻዎች መደረጋቸው ታውቋል። የአማራ ፋኖ በጎጃም የተለያዩ ክፍለ ጦሮች ከዚህ ቀደምም ኮማንዶዎችን አሰልጥነው ሲያስመርቁ የነበረ ሲሆን፣ ዛሬ በርከት ያሉ የኮማንዶ አባላት መመረቃቸውና ከጊዜ ወደ ጊዜ አደረጃጀቱ እየተጠናከረ መምጣቱን ወገን የሚያኮራ ጠላትን የሚያሸብር የምርቃት ስነ ስርዓት እንደነበር ታውቋል። በዚሁ ምርቃት ስነ ስርዓት ላይ ለአማራ ህዝብ ህይወታቸውን ከሰጡ መካከል በተለይም ትግሉን በግንባር ቀደምትነት ከጀመሩ ታጋዮች መካከል አርበኛ ታዱ በክብር የተሰዋበት አንደኛ ዓመትም በጀግና ተተኪዎች ምርቃት የተዘከረ ሲሆን፣ ከተመራቂ ፋኖዎች ከፍተኛ ውጤት በማምጣት ፋኖ ኮማንዶ ስለእናት ጸጋዬ የትግሉ ሜዳ የሚመጥነውን እውቅና የተሰጣት ሲሆን፣ የአማራ ፋኖ በጎጃም ምክትል መሪና ወታደር አዛዥ ሻለቃ ዝናቡ ልንገርህ ለተመራቂ ፋኖዎቹ የአማራ ህዝብ የህልውና አደጋን መሰረት በማድረግ የአማራ ፋኖ በጎጃም እየወሰዳቸው ያሉ ወታደራዊና ፖለቲካዊ እርምጃዎችን በማጽናት የአማራ ህዝብን የህልውና አደጋ ለመቀልበስ ለሚደረገው ትግል የገቡትን ቃል እንዲያከብሩና የአማራ ህዝብ ህልውና አደጋን ለመቀልበስ የሚደረገው እንቅስቃሴ በአሸናፊነት እንደሚጠናቀቅ ከህዝብ አብራክ የወጡት ሰልጣኞች ህዝቡን ከአደጋ ለመጠበቅ ፋሽስታውን አገዛዝ ለመታገል የሚደረገውን እንቅስቃሴ ጉልህ ሚና እንደሚኖራቸው መገለጹም ታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦሩ ከሱ እውቅናና ፈቃድ ውጪ ከአባይ ድልድይ እስከ ጎንቻ በቡድንም ይሁን በተናጠል ታጥቆ መንቀሳቀስ ክልክል መሆኑን አስታውቋል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ሰሞኑን በተቀናጀ መንገድ አደረጃጀቶቹን ለማጠናከር የአማራን ትግል ለመጥለፍ የሚንቀሳቀሱና ህገወጥ ተግባር ላይ የተሳተፉትን ጭምር ለማጥራት ከፍተኛ ስራ ሲሰራ የቆየ ሲሆን፣ የሌላ አደረጃጀት ፈጥረው የአማራ ህዝብን ውዥንብር ውስጥ ለመክተት የሞከሩ በህግ ቁጥጥር ስር ውለው ምርመራ የተደረገባቸው መሆኑን አስቀድሞ ማስታወቁ አይዘነጋም። የአማራ ፋኖ ሸዋ ዕዝ ከዘር ጨፍጫፊው አገዛዝ ጋር ለድርድር እንደማይቀመጥ ይፋ አድርጓል። አብይ አህመድ በአማራ ክልል ካሉ የተወሰኑ ኃይሎች ጋር ንግግር ጀምረናል ብሏል። በአማራ ህዝብ ላይ ጦርነት የከፈተውና የዘር ጭፍጨፋ እያካሄደ ካለው አገዛዝ ጋር በምንም መስፈርት ውስጥ ለድርድር አይቀመጥም፣ የአማራን ህዝብ ህልውና አሳልፎ አይሰጥም በማለት የአማራ ፋኖ ሸዋ ዕዝ ለዓለም አቀፉ ማህበረሰብ ዛሬ በእንግሊዝኛ ቋንቋ ባወጣው መግለጫ አስታውቋል። አርበኛ አሰግድ መኮንን በከሃዲዎች አማካኝነት ጠላት እጅ እንዲወድቅ መደረጉን በመግለጽ የፋኖን አንድነት ለማምጣት የአማራ ፋኖ ሸዋ ዕዝ፣ የአማራ ፋኖ በጎጃም፣ የአማራ ፋኖ ወሎ ዕዝና የአማራ ፋኖ በጎንደር ሲያደርጓቸው የነበሩ በጎ ጥረቶችና እነዚህን ጥረቶች ለማስቀጠል የፋኖን አደረጃጀት ወደ አንድ ለማምጣት ያደረገውን ሚና ጭምር በመጥቀስ እስክንድር ጭምር ተሳትፎበት የነበረውን ይህንን ሂደት በመጥለፍ የራሱን ፍላጎት ለማሳካት መንቀሳቀሱንና እሱና የሚጋልቡት ኃይሎች የፋኖ ወኪል ነን ብለው የወጡበትን እርምጃ ህጋዊ ያለመሆኑንም ገልጿል። የአማራ ፋኖ ሸዋ ዕዝ የፖለቲካ ጉዳይ ኃላፊ ፋኖ ተስፋ ማርያም ታፈሰ ባቀረበው በዚሁ መግለጫ አርበኛ አሰግድ መኮንን ጠላት እጅ የወደቀው ራሳቸውን ፋኖ ብለው በሚጠሩ ኃይሎች ክደት ጭምር መሆኑን፣ በጠላት እጅ የወደቀው ኮማንደር አሰግድ መኮንን ያለበትን ሁኔታ በተመለከተ ዓለም አቀፉ ማህበረሰብ ከስርዓቱ ባህሪ አኳያ ሁኔታዎችን ሊረዳ እንደሚገባም አስታውቋል። ከዘር አጥፊው ስርዓት ጋር ፋኖ ለድርድር እንደማይቀመጥና ማንም በፋኖ ስም ድርድር ከዚህ ፋሽስት አገዛዝ ጋር ሊቀመጥ የሚችልበት ውክልና እንደሌለው የጠቀሰው የአማራ ፋኖ ሸዋ ዕዝ መግለጫ ቀደም ሲል አራቱ የፋኖ አደረጃጀቶች በጋራ ለአሜሪካው አምባሳደር ኤርቪን ማሲንጋ ራሱን ፋኖ ብሎ የሚጠራው ኃይል ከአብይ አገዛዝ ጋር በሰላም ችግሩ እንዲፈታ ላቀረቡት ጥሪ በሰጡት ምላሽ ገልጾ የነበረ ሲሆን፣ መግለጫው ይህንን በማጠናከር በአርበኛ አሰግድ መኮንን ላይ የተፈጸመውን ክህደት፣ እስክንድር ነጋና አብሮት ያለውን ኃይል አፍራሽ ሚና በዝርዝር በመግለጽ የአማራ ሕዝብ ከዘር አጥፊ ጋር እንደማይደራደር አስታውቆ ትግሉ በተጠናከረ መንገድ መቀጠሉና የአማራ ሕዝብ በማሸነፍ ህልውናውን እንደሚያረጋግጥ አስታውቋል።
We have boldly stated that the final destination of this struggle must be a radical change to this genocidal regime and bringing up genociders to justice. But Eskinder Nega and his Trojan horses officially state that they want to negotiate with the regime with treacherous move to this struggle. These delinquents shall not be left unnoticed. They are trying to give a kiss of life to this genocidal regime in the cover of negotiation. The Amhara Fano Shewa Command want to address the international community that we do not accept Eskinder Nega's ignominiously self-proclaimed duke. This is pure lunacy and bandit. He abnegated the very respected people of Amhara. We have made our point clear that there will be no negotiation with genocide, and no one is legit to do that on behalf of the Amhara people. This is
ይህ በእንዲህ እንዳለ ሰሞኑን ዓለም አቀፍ የገንዘብ ተቋማትና የዓለም ባንክ የሰጠውን መመሪያ ተግባራዊ በማድረግ የኢትዮጵያን ኢኮኖሚያዊ ችግር አባብሷል የተባለው አብይ አህመድ ዛሬ የማክሮ ኢኮኖሚ ለውጡን በተመለከተ ከተለያዩ ባለድርሻ አካላት ጋር አደረግኩት ባለው ውይይት ላይ እስከዛሬ ተናግሬ አላቅም በማለት በአማራ ክልል ያሉ ኃይሎች ወደ አንድ ለማምጣት ጥረት ተደርጎ አልተሳካም፣ ከተወሰኑት ኃይሎች ጋር ንግግር ጀምረናል ብሎ የተናገረ ሲሆን፣ ከህወሓት ጋርም ወደ ግጭት የሚያስገቡ ተደጋጋሚ ትንኮሳዎች ሲሰነዘሩ እንደነበርና እነዚህን ትንኮሳዎች በውይይትና በትዕግስት ማለፉን፣ ኢኮኖሚ ለውጡ ሰላምና መረጋጋት ካልመጣ ቱሪስቶች ወደ አገር ቤት እስካልገቡ ድረስ ውጤታማ ሊሆን እንደማይችል ያሉት ስጋቶችን በተመለከተ ለሚነሱ ቅሬታዎች በሰጠው ማብራሪያ ጠቅሷል።
እስካሁን አልገለጽኩትም። ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ግሩፖች አሉ። ለምን? በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ። The same is true with ሸኔ። ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረገ ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ።
አራቱ የፋኖ አደረጃጀቶች የአማራ ፋኖ ሸዋ ዕዝ፣ የአማራ ፋኖ በጎጃም፣ የአማራ ፋኖ ወሎ እዝና የአማራ ፋኖ በጎንደር በጋራ ለአምባሳደር ኤርቪን ማሲንጋ ምላሽ በሰጡበት ወቅት ከፋሺስቱ አገዛዝ ጋር እንደማይደራደሩ ይግለጹ እንጂ እስክንድር ነጋ በግሉ ከአገዛዙ ጋር መደራደር እንደሚፈልግ፣ አምባሳደሩ መንግስት ወደ ድርድር እንዲመጣ ተገቢውን ጫና እንዲያደርጉና የፋኖ አደረጃጀትን ወደ አንድ ለማምጣት እየሰራ በመሆኑ ትንሽ ጊዜ ስጡን በማለት በጊዜው መናገሩ አይዘነጋም።
በአዲስ አበባ ቂርቆስም ክፍለ ከተማ እስጢፋኖስ ቤተ ክርስቲያን ፊት ለፊት የሚገኙ የ50 ዓመትም ዕድሜ ጠገብ የሆኑ 31 ጎጆ ቤቶች በከተማው አስተዳደር ትዕዛዝ ሊፈርሱ መሆኑ ተነገረ። ንብረታቸው የኢትዮጵያ ሴቶች ፌዴሬሽን የሆኑት ጎጆ ቤቶቹን የሚፈርሱት ቦታው ለኮሪደር ልማትም ስለሚፈለግ መሆኑም ተገልጿል። ጎጆ ቤቶቹ የተሰሩት የኢትዮጵያ ሴቶች በጎ አድራጎት ማህበር በመስከረም 1966 ዓ.ም ባስመረቀው ባለ 9 ወለል ህንፃ አካል በመሆን ህንፃውም የተገነባው ለሀገርና ለወገኖቻቸው በጎ ስራም ሰርተው ያለፉ ኢትዮጵያውያንን እንዲታሰቡበት መጪው ትውልድም ስራቸውን ለትውልድም ተላልፎ ዘላቂነት እንዲኖረው በማሰብ እንደሆነ በህንፃው መግቢያ ላይ የተለጠፈው መረጃ ያመላክታል። በስተኋላ ላይ ለኢትዮጵያ ሴቶች ፌዴሬሽን የተላለፈው ይህም ታሪካዊ ህንፃም በዲዛይን ልህቀቱ፣ በቦታው አጠቃቀሙ፣ በባህላዊ እሳቤን በዘመናዊ አሰራር ያዋሃደ በመሆኑም ተጠቃሽ እንደሆነ የኪነ ህንፃ ባለሙያዎችም የሚገልጹለት ሲሆን፣ ባለሙያዎቹ ህንፃውና የእርሱ አካል የሆኑት ጎጆ ቤቶቹ ወይም ብዙዎቹ village የሚሉት የአዲስ አበባ ምልክትም ከሆኑ ግንባታዎች መካከል ይመድቧቸዋል። ጎጆ ቤቶቹ በውስጣቸው የመጽሐፍት መደብር፣ የሙዚቃ መሳሪያና አልበም መሸጫ፣ በምሽትም የጃዝ ሙዚቃ የሚቀርብበትም ስፍራ፣ የስራ ላይ ደህንነትም መጠበቂያ ቁሳቁሶችም የሚሸጡበትም ሱቅም፣ የጉዞ ወኪል ቢሮ፣ እስከ እኩለ ሌሊት አገልግሎት የሚሰጡ ካፌና ሬስቶራንቶች ያሉባቸው ሲሆን፣ እነዚህ ጎጆ ቤቶችም ተከራይተው ለረጅም ዓመታትም ለህዝብ አገልግሎት ሲሰጡ የቆዩ የንግድ ድርጅቶችም ከትላንት በስቲያ ጀምሮ ስፍራውን በአስቸኳይ ለቀው እንዲወጡ እንደተነገራቸው ለኢትዮጵያ ኢንሳይደር ተናግረዋል። በተሰራጨው ደብዳቤ መሰረትም ከእስጢፋኖስ ቤተክርስቲያን እስከ ቤተ መንግስት ያለው መንገድም ቀጣይ የኮሪደር ልማት አካል መሆኑ የተጠቀሰ ሲሆን፣ በዚህ መሰረትም የኮሪደር ልማት ስራውን ሲሰራም ደረጃውን በጠበቀ ሁናቴም እንዲሳካ መነሳትን ያለበትን በማንሳት፣ መፍረስ ያለበትን በማፍረስም እንዲሁም በማስዋብና አረንጓዴ በማልበስም አስፈላጊውን ትብብር እንዲያደርጉ ሲል ይጠይቃል። ተከራዮች በዚህ በክረምት ወቅትም በአስቸኳይ ለምን በፍጥነትም እንዲወጡ ተደረገ የሚል ጥያቄ የቀረበላቸው የህንፃው አስተዳደር ስራ አስኪያጅ ወይዘሮ መንበረ አሽኔ እኛም እኮ የተነገረን ሰኞ ነው፣ የምናውቀው ነገር አልነበረም የሚል ምላሽም ሰጥተዋል። የኮሪደር ልማቱ የተጀመረው ሰሞን የእነርሱ ህንፃ ያለበት ስፍራ ከዋናው አስፓልት 7 ሜትር ወደ ውስጥ ገባ እንደሚደረግ ሲወራ እንደነበረ የሚያስተውሉት ወይዘሮ መንበረም ቆይቶ ግን እዚህ አካባቢ ምንም አይነትም ፈረሳ የለም ተብሎ እንደተነገራቸውም ገልጸዋል።
በአማራ ማንነታቸው ሳቢያ ታስረው ግፍ የተፈጸመባቸው የፖለቲካ እስረኞች ገራፊያቸውን በአቃቤ ሕግ ስም ፍርድ ቤት አገኙ። ከዚህ ስርዓት ፍትህ እንደማይጠብቁ ገልጸዋል። በአማራ ማንነታቸው ሳቢያ እየታፈሱ ከታሰሩት የፖለቲካ የህሊና እስረኞች መካከል የተወሰኑ ዛሬ ፍርድ ቤት በቀረቡበት በነ ዶክተር ወንደሰን አሰፋና በነ ስንታየው ንጋቱና ሌሎችም መዝገቦች ዛሬ ሐምሌ 5 ቀን 2016 ዓ.ም ፍርድ ቤት በቀረቡበት ወቅት በአገዛዙ እስር ቤት ውስጥ ከፍተኛ ሰቆቃ የተፈጸመባቸው እስረኞች ድብደባውን ከፈጸሙት መካከል አንዱ አቃቢ ሕግ ሆነው ፍርድ ቤት በመገኘቱ ቅሬታቸውን ለፍርድ ቤቱ ገልጸዋል። ከዚህ ስርዓት ፍትህ እንደማይጠብቁ አስታውቀዋል። የአማራን ሕዝብ ከየአቅጣጫው እየሰበሰበ ወደ ማጎሪያ የሚያወርደው ኦህዴድ ብልጽግና ከአሰቃቂ ግርፋት፣ ስቅላትና ሞት የተረፉትን የአማራ ልጆችን ከ10 በላይ የሚሆኑ የፈጠራ የሽብር ክስ መዝገቦችን አዘጋጅቶ መክሰሱን ያስታወሰው ጋዜጠኛ ተስፋዬ ወልደስላሴ ከእነዚህ የክስ መዝገቦች መካከል በነ ዶክተር ወንደሰን አሰፋ፣ የነ ዶክተር ቴዎድሮስ ኃይለማርያም፣ የነ ስንታየው ንጋቱና ሌሎችም መዝገቦች ዛሬ ሐምሌ 25 ቀን 2016 ዓ.ም ተቀጥረው በአንድ አዳራሽ በቀረቡበት ወቅት የፖለቲካ እስረኞቹን በአገዛዙ እስር ቤት ውስጥ በመደብደብ ግፍ ሲፈጽም የነበረው ግለሰብ በአቃቢ ሕግነት መሰየሙ ቅሬታ ማስነሳቱን ጠቅሷል። በእነዚህ መዝገቦች የቀረቡት የህሊናና የፖለቲካ እስረኞች የፍትህ ሚኒስትርን የሐሰት ክስ ለማስረዳት ከቀረቡት የአገዛዙ አቃቢያን ሕግ መካከል ሙላቱ ሽበሺ የሚባለው የሚገኝበት ሲሆን ሙላቱ ሽበሺ አቃቢ ሕግን ወክሎ በፍርድ ቤቱ ሲገኝ ያላሰበው ዱብዳ እንደገጠመውና የገረፋቸው የፖለቲካ እስረኞች በችሎት መገኘታቸው ይህንኑ ተከትሎ ቅሬታ ማቅረባቸውን ጠቅሷል። የፍርድ ቤት አዳራሹን ያጣበቡት የህሊናና የፖለቲካ እስረኞች የአማራ ተከሳሾች መካከል በፌዴራል ፖሊስ ማጎሪያ ውስጥ ዘቅዝቆ ቶርች ያደረጋቸውና ክፉኛ ከተጎዱት አማሮች ጋር የተፋጠጠው ይኸው ገራፊ አቃቤ ሕግ በነ ዶክተር ቴዎድሮስ ኃይለማርያም መዝገብ የተከሰሱት ብርሃኑ ሺበሺና ህይወት አለማየሁን በእግር ብረት አስሮ በመዘቅዘቅ በኤሌክትሪክ ሽቦ መግረፉን የግፍ ሰለባዎቹ በከፍተኛ ቁጣ ለዳኞቹ ማስረዳታቸው ታውቋል። በተመሳሳይ በነ ስንታየው ንጋቱ መዝገብ የተከሰሱትም አቃቢ ሕግ ተብሎ በፍርድ ቤት የተሰየመው ሙላቱ ሽበሺ ልብሳቸውን አስወልቆ እንደገረፋቸው ለችሎቱ ያስረዱ ሲሆን ሌሊት ሌሊት አማሮችን ቶርች የሚያደርገው ሙላቱ ሽበሺ ቀን ቀን ካባ ደርቦ በአቃቢ ሕግ ስም ፍትህ ለማዛባትና ለማጓተት ችሎት በመገኘቱ በስርዓቱ እጅግ ማዘናቸውን ሰለባዎቹ ለችሎት መናገራቸውን ጠቅሷል። ሌሊት ፖሊስ ገራፊና ዘራፊ፣ ቀን ደግሞ ካባቸውን ቀይረው አቃቢ ሕግና ዳኛ በሆኑ የስርዓቱ ቀለብተኞች ፍትህ እናገኛለን ብለው አናምንም በማለት የስርዓቱን ዝቅጠት በችሎት ያጋለጡት ተጎጂዎች በተፈጠረው ክስተት የደናገጠው የሌሊቱ ገራፊ የቀኑ አቃቢ ሕግ ሙላቱ ሽበሺ መዝገባቸው ለዛሬ አልተቀጠረም፣ ለምን ዛሬ መጡ በማለት ያለአንዳች ጸጸት በዳኞች ላይ የቁጣና የግልምጫ ማዕት ማውረዱን የችሎቱን ሂደት ተከትሎ ባወጣው ዘገባ አስታውቋል። ዳኞቹ በመደናገጥ የፍርድ ቤቱ የቀጠራቸው የሰብአዊ መብት ጥሰትን በተመለከተ የቀረቡ አቤቱታዎቻቸውን ለመስማት ነው በማለት በተቃራኒው ገራፊና አቃቢ ሕግ ሆኖ የቀረበውን ግለሰብ ይቅርታ መጠየቃቸውንም አንስተዋል። ህወሓት የፌዴራል መንግስቱን በተቆጣጠረበት ወቅት የተለያዩ ፖለቲካ እስረኞች በሚቀርቡባቸው ችሎቶች ቀደም ሲል ታጋይ የነበሩና በለብ ለብ ስልጠና ዳኛ ሆነዋል የተባሉ ታጋዮችን በዳኝነት እያስቀመጠ በፍርድ ይቀልድ እንደነበር፣ በወልቃይት ጉዳይ የታሰሩት የማንነት አስመላሽ ኮሚቴ አባላት መካከል እነ አቶ አታላይ ዛፌ፣ እነ ዳኛ ዘራይን በተመሳሳይ ካንተ ፍትህ አንጠብቅም በማለት በችሎት በጊዜ ወቀሳ ያቀርቡ እንደነበር አይዘነጋም። በአዲስ አበባ ተቃውሞ ይነሳብኛል የሚል ስጋት ላይ ወደቀው የአብይ አገዛዝ ለዘንባባዎች ጥበቃ እንዲደረግ ለፖሊስ መመሪያ ሰጥቷል። ንጹሐን ሲጨፈጨፉ እኔ የመንደር ሚሊሻ አይደለሁም በማለት ሕግ የማስከበር ስልጣንን ሲያጣጥል የነበረው አገዛዝ የውጭ ምንዛሬ ላይ ያደረገው ለውጥ ተከትሎ ህዝቡ በከፍተኛ ደረጃ ኑሮ ላይ ጫና እየፈጠረ መምጣቱ ስጋት ላይ እንደጣለው ታውቋል። የአብይ አገዛዝ ዓለም አቀፍ የገንዘብ ድርጅቶች የሚሰጡትን ብድርና እርዳታ ታሳቢ በማድረግ የኢትዮጵያ ህዝብን ችግር ወደ ጎን አድርጎ ኢኮኖሚያዊ ቀውስ የሚፈጥር እርምጃ በመውሰድ የውጭ ምንዛሪ ስርዓትን በገበያ ዋጋ አሻሽላለሁ በሚል የወሰደው እርምጃ በህዝቡ ላይ ከፍተኛ የኑሮ ጫና እንደሚያደርስ በተግባር እየታየ የመጣ ሲሆን፣ ይህኑ ተከትሎ በሌሎች ሀገራት የተነሳው ተቃውሞ ይነሳብኛል የሚል ስጋት ላይ መውደቁን የሚያሳዩ መረጃዎች ወጥተዋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ፖሊስ ዘንባባዎቹን ይጠብቅ በማለት የኮሪደር ልማት አካል የሆኑ ዘንባባዎች ጥበቃ እንዲደረግላቸው ስጋቱን ገልጸዋል። ከወቅታዊ የጸጥታ ስጋቶች አኳያ ለኮሪደር ልማት ልዩ ጥበቃ እንዲደረግ የስምሪት ማስተካከያ ይመለከታል በማለት የከተማው የሰላምና ጸጥታ አስተዳደር ቢሮ ለአዲስ አበባ ፖሊስ በጻፈው ደብዳቤ በቀድሞ ምርኮኛና መከላከያ ሰራዊቱ ኤታ ማጆር ሹም፣ በፌዴራል ፖሊስ ኮሚሽን ኮሚሽነር፣ በደህንነት መስሪያ ቤቶችና ሌሎችም የጸጥታ አካላት በጋራ የሚመራውን የጸጥታና ደህንነት የጋራ ግብረ ኃይል ወቅታዊ ሀገራዊ የጸጥታ ሁኔታን ገምግሞ ባስቀመጠው ቀጣይ አቅጣጫ መሰረት የከተማዋ የጸጥታ ስምሪት የማጠናከር ስራዎችና የስምሪት ማስተካከያ አስፈላጊ ሆኖ ተገኝቷል በማለት ተቃውሞ ሊነሳ ስለሚችል የኮሪደር ልማቱ አካል የሆኑ ዘንባባዎች ላይ ጉዳት እንዳይደርስ ሲል ስጋቱን ከወዲሁ ገልጸዋል። በከተማዋ ልዩ ጥበቃና የጸጥታ ስምሪት የሚደረገው ከፌዴራል የጸጥታ አካላት ጋር መሆኑ እንደተጠበቀ ሆኖ የአፍሪካ የብልጽግና ተምሳሌት የሆነው የኮሪደር ልማት ሆን ተብሎ ከሚፈጸም ሰው ሰራሽ ጥቃት መጠበቅ አለበት በማለት ተቃውሞ ይነሳብኛል በሚል ስጋት ለአዲስ አበባ ፖሊስ ደብዳቤ የጻፈው ይኸው የከተማው ሰላምና ጸጥታ ቢሮ በአገዛዙ የተወሰደው ገበያ መር የውጭ ምንዛሪ ስርዓት መፈቀድን ተከትሎ በከተማችን ካለው የጸጥታ ስጋት አኳያ በአመፀኞች ሊቀሰቀስ በሚችል የሰላም መናጋት የከተማችን አዲስ መልክ የሆኑት ዘንባባዎች በልዩ ሁኔታ እንዲጠበቁልኝ ሲል አዟል። አብይ ስልጣን ላይ ከወጣ በኋላ በኦሮሚያና በተለያዩ አካባቢዎች በአማራ ብሔር ተወላጆች ላይ ያነጣጠሩ ጭፍጨፋዎች ሲፈጸሙ ሕግና ስርዓት ማስከበር ያለበት፣ የዜጎችን ሰላምና ደህንነት መጠበቅ ያለበት መንግስት ኃላፊነቱን አልተወጣም ተብሎ ወቀሳ ሲቀርብበት እኔ በየመንደሩ ሚሊሻ አይደለሁም በማለት በፓርላማ ጭምር ምላሽ ሰጥቶ የነበረ ሲሆን፣ ንጹሐን እየተጨፈጨፉ ችግኝ እንተክላለን፣ ለአስከሬናቸው ጥላ ይሆናል፣ ንጹሐን እየተጨፈጨፉ ከሳሾቻችን እየጮሁብን ስንዴ ኤክስፖርት እናደርጋለን በማለት ምላሽ የሰጠ ሲሆን፣ ዛሬ የሚመራው የከተማ አስተዳደር ለአዲስ አበባ ፖሊስ የህዝቡ በኑሮ ውድነት መማረርና አገዛዙ የሰጠው ውሳኔ ጫና ሳይሆን የተከላቸው ዘንባባዎች እንደሚያሳስቡት በግልጽ አስቀምጧል የሚሉ አስተያየቶችም ተከትለው ቀርበዋል።
በህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች መካከል የተፈጠረው ፖለቲካዊና የስልጣን ልዩነት በውስጣዊና በዝግ ስብሰባ የመቋጨቱ ባህል አክትሟል ሲሉ አንድ ምዕራባዊ ዲፕሎማትም ተናገሩ። በኢትዮጵያም የቀድሞው የአሜሪካ አምባሳደር በኋላ በቀድሞ ፕሬዚዳንት ዶናልድ ትራምፕ ዘመን በአፍሪካ ጉዳይ ከፍተኛ ሹም ሆነው ያገለገሉት አምባሳደር ቲቦር ናዥ በህወሓት ፖለቲከኞች መካከል የተጀመረው ብርቱ የስልጣን ክፍፍልና መነቋቆር ያሰጋቸው በትግራይ ክልል የሚገኙ ሶስት የትግራይ ፓርቲዎች የታላቋም ትግራይ ብሔራዊ ኮንግረስ፣ ባይቶና፣ ሳልሳዊ ወያኔ ትግራይ እና ትግራይ ኢንዲፐንደንት ፓርቲ በጋራ ባወጡትም መግለጫ የትግራይ ክልል ህዝብ ከወገንተኝነት ራሱን አርቆ በአንድነት እንዲቆም በጋራ ያወጡትን የተማጽኖ ጥሪን የተመለከቱትም አምባሳደር ቲቦር ላለፉት አስርት ዓመታትም ትግራይና ህወሓትም የአንድ ሳንቲም ሁለት ገጽታም ተደርገው ይገለጹ ነበር። አሁን ግን በተለይ ድህረ የደም አፋሳሹ የሰሜን ኢትዮጵያ ጦርነት በኋላ ውስጣዊ የፖለቲካ ልዩነቶች መከሰታቸው ሀቅ ነው። ልዩነቶች ሁሌም ይኖራሉ። ነገር ግን እነዚህ በዝግ ስብሰባ ይቋጩ የነበሩ ልዩነቶችም ዛሬ ላይ ጊዜያቸው አልፈዋል ብለዋል። የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳም ሰሞኑን ባልተለመደ መልኩ ከድምፂ ወያኔ ትግራይ ቴሌቪዥን ጣቢያ ጋር ባደረጉትም ቃለ ምልልስም ህወሓት በሁለት ጎራም ተከፍሏል፣ እየታመሰ መሆኑን፣ የሀሳብ ልዩነት ማስተናገድ አለመቻሉን፣ በፕሪቶሪያው የሰላም ስምምነት ላይ ፊርማቸውን አቶ ጌታቸው በማኖራቸው ህወሓትን አፍርሰህ መጣህ የሚል ብርቱ ትችትም ከጓዶቻቸው እንደቀረበባቸው፣ የህወሓትም የፓርቲነት ምዝገባን በተመለከተ አዲስ አበባ ላይ ከጠቅላይ ሚኒስትሩ ጋር ስምምነት ላይ ደርሰናል የሚባለውና ለእኛ የሚነገረን እጅግም የተለያየና ድብብቆሽ ያንዣበበት ነው ማለታቸው አይዘነጋም።
የብር ተመን ለውጥን ተከትሎ አገዛዙ እየደረሰበት ያለውን ወቀሳ አቅጣጫ ለማስቀየር ይወስዳል የተባለውን እርምጃ በነጋዴዎች ላይ መውሰድ ጀምሯል። ሱቃቸው ከታሸጉ በተጨማሪ የታሰሩ ነጋዴዎች እንዳሉም እየተገለጸ ነው። የአገሪቱ የኢኮኖሚ ችግርን ያባብሳል፣ የኑሮ ውድነቱን የከፋ ያደርገዋል፣ መሰረታዊ አገልግሎቶች የሸቀጥ ዋጋ ይጨምራል በሚል አዲሱ የውጭ ምንዛሪ ተመን የፈጠረውን ቀውስ ተከትሎ ነጋዴዎችን ተጠያቂ ለማድረግ በአዲስ አበባ ከንቲባ በኩል የተሰጠው መመሪያ ዛሬ ተግባራዊ መሆኑ ታውቋል። የተወሰኑ ነጋዴዎች ታስረዋል። በርከት ያሉ ሱቆች ታሽገዋል። ማስጠንቀቂያ ሰጠናቸው ያሉም እንዳሉ ታውቋል። የአገዛዙ የንግድና ቀጠናዊ ትስስር ሚኒስቴር የተባለው የብር ምንዛሪ ተመን ለውጡን ተከትሎ የዋጋ ንረት አድርገዋል በማለት ተጠያቂ ያላቸው ነጋዴዎችን ሱቅ ሲያሽግ የዋለ ሲሆን፣ ከአዲስ አበባ ከተማ አስተዳደር ቢሮ ጋር ተባብረን ወሰድን ባሉት በዚሁ እርምጃ የውጭ ምንዛሪ አስተዳደር ላይ የሚስተዋሉ ክፍተቶችን ለመሙላት የሚያስችል የውጭ ምንዛሪ አስተዳደር መመሪያን እንደ ምክንያት በመውሰድ ምክንያታዊ ያልሆነ የዋጋ ጭማሪ አድርገዋል በማለት የዶላር ዋጋን በዓለም ገበያ መሰረት እናደርጋለን በሚል የብር የመግዛት አቅም እንዲዳከም ካደረጉ በኋላ በነጋዴዎች በኩል ያሉ የሸቀጦች ለውጦችን ወደ ጎን በማድረግ የተወሰኑ ነጋዴዎችን በማሰር ህብረተሰቡ ውስጥ የሚነሱ ቅሬታዎችን ለማዘናጋት አስቀድሞ ሰጥተውታል የተባለውን ውሳኔ ዛሬ ተግባራዊ ማድረጋቸው በቀጣይም ተጨማሪ ነጋዴዎች ላይ እርምጃ ለመውሰድ ማሰባቸው ታውቋል። እርምጃችንን አጠናክረን እንቀጥላለን በማለት ለ16207 የንግድ ማህበረሰብ፣ የተጠቃሚ ህብረተሰብና የባለድርሻ አካላት ግንዛቤ ፈጥረናል በማለት ምክንያታዊ ያልሆነ ዋጋ በመጨመር ምርትን ያላግባብ በማከማቸት ለ1257 ድርጅቶች የጽሁፍ ማስጠንቀቂያ ሰጥተናል፣ 711 ላይ የማሸግ እርምጃ ወስደናል በማለት 33 ነጋዴዎች ለህግ እንዲቀርቡ ተደርገዋል በሚል በርከት ያሉ ነጋዴዎችን ማሰራቸውን በተመለከተ መረጃዎች እየወጡ ቢሆንም የታሰሩት 33 ብቻ መሆናቸውን የጠቀሰ መረጃ የገዢው ኦሮሞ ብልጽግና ፓርቲ ከፍተኛ አመራርና የቀጠናዊ ትስስር ሚኒስትር የተባለው ዶክተር ካሳሁን ጎፌ በማህበራዊ ገጹ አስታውቋል። እርምጃችን አጠናክረን እንቀጥላለን ያለው ባለስልጣኑ ትናንት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ባለስልጣኖችን በመሰብሰብ በነጋዴዎች ላይ እርምጃ እንዲወሰድ ትዕዛዝ መስጠቷና ምክክር አድርገው ነጋዴዎችን ተጠያቂ በማድረግ በህዝቡ በኩል የሚነሱ ቅሬታዎችን አቅጣጫ ለማስቀየር ማሰባቸውን መረጃዎችን ጠቅሰን መዘገባችን አይዘነጋም። በየቀኑ እየቀነሰ የመጣ የብር የመግዛት አቅምን ተከትሎ ማክሰኞ ውሳኔው ይፋ ከመሆኑ በፊት በባንክ 100 ብር የነበረው ሰው የብሩ የመግዛት አቅም በአሁኑ ወቅት 65 ብር መድረሱ ውሳኔ የሀገሪቱን ኢኮኖሚ ቀውስ የሚያባብስ፣ ጦርነትን የሙጥኝ ያለው አገዛዝ በድጎማ የማይወጣው ችግርና በየምክንያቱ ሌሎችን ተጠያቂ በማድረግ ለጊዜው ካልሆነ በስተቀር መሰረታዊ ለውጥ እንደማያመጣ አስቀድሞ አስተያየቶች ሲሰጡ እንደነበር አይዘነጋም። የቬጋስ ሊትል ኢትዮጵያ ተጨማሪ ድምቀት ልሆና ሬስቶራንትና ባር አድጎ መጣ። በቬጋስ ትንሹ ልሆና ካፌ በሚል በምርጥ ክትፎ የሚታወቀው ዛሬ በዚያው ስፍራ ከፍ ብሎ የሊትል ኢትዮጵያ ተጨማሪ ድምቀት ልሆና ሬስቶራንትና ባር አድጎ ሰፋ ባለምቹና ዘመናዊ ሬስቶራንት ተደራጅቶ መጥቷል። ጓደኛ፣ ቤተሰብ፣ ወዳጅ ዘመድ ጋር ብቅ ብለው እየተመገበው የሚዝናኑበት፣ እንግዶች ጋብዘው የሚኮሩበት፣ ቱሪስቶች መጥተው ምርጥ ምግቦቻችንን የሚያጣጥሙበት የእኛው አምባሳደራችን ጭምር ነው። ከ July 27 ጀምሮ ተጠናክሮ የመጣው ልሆና ሬስቶራንትና ባር የተሟላ አገልግሎቱን ይሰጣል። አድራሻ 4825 West Flamingo Suite 6 እና 7፣ ስልክ 702 901 7280። ሊትል ኢትዮጵያ ፍላሚንጎና ዲኬተር ላይ ይገኛል። ልሆና ሬስቶራንትና ባር።
በአፍሪካ አህጉር በህዝብ ቁጥሯም ቀዳሚ በኢኮኖሚዋ አራተኛ ደረጃ በሆነችው ምዕራብ አፍሪካዊቷ ናይጄሪያ ውስጥ ረሃብ በረታብን፣ ሙስና አንገሸገሸን ያሉ በሚሊዮኖች የተቆጠሩ ሰላማዊ ሰልፈኞች ከጸጥታ ኃይሎች ጋር ተጋጩ። በርካታ ሰዎች ሞቱ፣ በርካታዎችም ቆሰሉ። ፖሊስ ግን ወቀሳውን አስተባበለ። ከኑሮ ውድነት ጋር በተያያዘ ረሃብ በረታብን፣ ሙሰኞች ገነኑብን የሚል ተቃውሞ ሰልፍ ያደረጉ በሚሊዮኖች የተቆጠሩ ናይጄሪያውያን በተለያዩ የአገሪቱ ከተሞች ዛሬ ባደረጉት የሰላማዊ ሰልፍ ከጸጥታ ኃይሎች ጋር መጋጨታቸው ታውቋል። ቁጣም የተቀላቀለበትና በቁጥር የበለጠው የሰልፈኞች እንቅስቃሴ ያሰጋቸው የናይጄሪያ የጸጥታ ኃይሎች ወደ ሰልፈኞቹ በተለይ በሰሜናዊ አቡጃም ኒጀር ግዛት በምትገኘው ሱልጃም ከተማ ውስጥ በአስለቃሽ ጢስና በተኩስ ገዳይ ጥይትም በትንሹም ስድስትም ሰዎች መሞታቸውን በርካታዎችም መቁሰላቸውን ከካዱና እስከ አቡጃ የሚወስደው አውራ ጎዳናም መዘጋቱን ዴይሊ ትረስት የተሰኘው የአገሪቱ ጋዜጣም ዘግቧል። በካኑ ግዛት የሚገኙ የአይን እማኞች እንደተናገሩት ፖሊስም ሰላማዊ ሰልፈኞች ላይ በተኮሰው ጥይት ሶስት ሰዎች መሞታቸው ተገልጿል። ፖሊስ በበኩሉ የሰላማዊ ሰልፉን እንደ መልካም አጋጣሚ የተጠቀሙ ወረበላዎችና በሌሎችም ሰላማዊ ሰልፈኞች ላይ ድብደባ ያደረጉ ህገወጦችን ለማስቆም የተወሰደ እርምጃ ነው በማለትም ውንጀላውንም አስተባብሏል። ከዚህም ጋር በተያያዘም ወደ 13 የሚጠጉ ተጠርጣሪዎች መያዛቸውን የአገሪቱ ፖሊስ ገልጿል። የኑሮ ውድነትም ያንገሸገሻቸው በሚሊዮኖች የተቆጠሩ ናይጄሪያውያን የልብ ትርታም ማዳመጥ በሚመስል እሳቤ ፕሬዚዳንት ቦላም ቲኑቡ ከውጭ በሚገቡ የምግብ ሸቀጦች ላይ ቀረጥ እንደማይጣል ባለፈው ወር ቃል ቢገቡም ቃላቸው ከመሬት ላይ አለመውደቁ ያስቆጣቸው በሚሊዮን የተቆጠሩ ናይጄሪያውያን የጸጥታ ኃይሎችን ቅድመ ማስጠንቀቂያን ወደ ጎን በማድረግ ረሃብና ሙሰኝነትን በመቃወም ወደ አደባባይ ለመውጣት መገደዳቸው ታውቋል። በአፍሪካ አህጉር ቁጥር አንድ የተፈጥሮ ጋዝ አምራች የሆነችው ነገር ግን ሙሰኛ ባለስልጣናትም የሚበለጽጉባት፣ ድሃዎች በየዕለቱ የሚደህዩባት ናይጄሪያ መገበያያ ገንዘቧን በገበያ መር እንደ ኢትዮጵያ ፖሊሲ እንዲጓዝ መወሰኑ፣ ለዜጎቿ የምታደርገውም የነዳጅ ድጎማ ማንሳቷ፣ የኑሮ ውድነት ማሻቀቡ፣ የምግብ ዋጋ በ40% ማንሰራራቱ፣ የአገሪቱ መገበያያ ገንዘብ ኔራ በፍጥነት ማሽቆልቆሉ ያስቆጣቸው ሚሊዮን ናይጄሪያውያን ይህም ብልሹ አገዛዝም ስልጣኑን ያብቃም፣ End Bad Governance የሚል የማህበራዊ ትስስር ዘመቻ መጀመሩና ከፍተኛ ህዝባዊ ተቀባይነት ማግኘቱም ታውቋል። ፕሬዚዳንት ቦላም ሰልፉን የቀሰቀሱት ኃጢአተኞችና ናይጄሪያን ለመቆጣጠር የሚተረተሩ ቡድኖች ናቸው በማለትም ባለፈው ሳምንት ወጣቶች ወደ ተቃውሞ ሰልፍ እንዳይሄዱ ማስጠንቀቂያ ቢሰጡም በጎረቤት ኬንያም ሰሞነኛ ሰላማዊ ሰልፍ የተነቃቁ መሆናቸውን የሚናገሩትም የሰላማዊ ሰልፍ አዘጋጆችም ከ3 ዓመት ወዲህም ትልቅ የተባለውን አገር አቀፍም የተቃውሞ ሰልፍ ማድረጋቸው ታውቋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።